ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ዘውትር እሁድ በዚህ ሰዓት የሚቀርብላችሁ ኤንቢሲ ጤና የተሰኘው ፕሮግራማችን ነው። የተከበሩ ባለሙያዎችን እዚህ ስቱዲዮ ጋብዣለሁ። እንግዲህ ከነሱ ጋር ስለ ደም እናወራለን። እስቲ ዶክተር፣ ደም ምንድን ነው?
መጀመሪያ የከሳቴ ብርሃን የአማርኛ መዝገበ ቃላት የሚሰጠውን ብያኔ እንመልከተው። ደምን ምን ብሎ ይበይነዋል? ደም ከሰው፣ ከእንስሳ፣ ከእንጨት የሚወጣ ፈሳሽ ሆኖ በውስጡ ሕይወት፣ ነፍስ ያለበት፣ ሕይወት የሚኖርበት ብሎ ብያኔ ይሰጠዋል። ይህ ቀላል ብያኔ አይደለም። ስለዚህ ከዚህ ብያኔ የምንረዳው ምንድን ነው? ደም ሕይወት ነው። ደም ከሕይወት ባሻገር ደግሞ ከሰው ልጅ ጋር በብዙ ትብታብ የተያያዘ ነው። ደም ከእምነት ጋር የተያያዘ ነው። ደም ከስሜት ጋር የተያያዘ ነው። ደም ከደህንነት ጋር የተያያዘ ነው። ደም ከባህል ጋር የተያያዘ ነው። ስለዚህ ሰው ደማዊ እንስሳ ነው ማለት እንችላለን። ስለዚህ አንቺ በስልክ ግንኙነትሽ እንዳዳመጥ ነው የደም ገንቦ የሚል ቃል ስትጠቀሚ ሰምተናል። የደም ገንቦ አንድ ደም ከውበት ጋር ይያያዛል። ይህንን ስናነሳ ከዚህ ጋር ተያይዞ ድማሙ ደማለው ደማለው ድማም ድማም የሚሉትን ዘፈኖች ማስታወስ እንችላለን። በገጠርም አካባቢ እየሰማሁት ያደኩት አንድ የዘፈን ግጥም አለ። እሱ ምንድን ነው? ደማለው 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 ታንገቱ የተወለደለት ሳያጥቡት እናቱ የሚባል አንድ ደም ከውበት ጋር ይያያዛል። ደም ስሜት ነው። አታበሳጨኝ፣ አታንገብግበኝ፣ ስለዚህ ደሜን አፈላኸው የሚሉት የሰው ልጅ የስሜት መገለጫዎች ነው። ደም ከስሜት ጋር ይያያዛል። ሌላ ደግሞ እንደዚህ ቀደሙ እንደዚህ አድርገህ ደም አፍስሰን እንታረቅ፣ መታረቂያም ነው መስማሚያም ነው። ስለዚህ ደም ከሰው ልጅ ሕይወት ጋር በአያሌው የተቆራኘ ልዩ ጸጋ ወይም ልዩ ፈሳሽ ነው ማለት እንችላለን።
አመሰግናለሁ ዶክተር። እሺ ዶክተር፣ አንቺ ደግሞ እስቲ ከሳይንሱና ከሕክምናው አንጻር ደም ምንድን ነው የሚለውን እስቲ ለተመልካቾቻችን።
የሰው ልጅ ካሉት የ biological system ኦች መካከል በጣም ሰፊው እጅግ በጣም አስፈላጊው ደም የምንለው system ነው። በውስጡ በሁለት ከፍለን እናየው እንችላለን። የሴል ክፍልና የፈሳሽ ክፍል ማለት ነው። ይሄ የሴሉ ክፍል ቀይ የደም ሴል፣ ነጭ የደም ሴል እና platelet የምንላቸው ወይም ደግሞ እንክብሊት የምንላቸው አሉት። ፈሳሹ part ጋር ደግሞ ሆርሞኖች፣ ኬሚካሎች፣ ሌሎች ለሰውነታችን አስፈላጊ የሆኑ ኬሚካሎችን ይዞ content ኦችን ይዞ የሚገኝ part ነው። ይሄንን በ screen ላይ እናሳየዋለን። ለሁለት ከፍለን ማየት እንችላለን፣ centrifuge ከተደረገ ማለት ነው። ስለዚህ እነዚህ እያንዳንዳቸው ለምሳሌ ቀይ የደም ሴላችንን ብናይ ለሰው ልጅ ኦክስጅን በጣም አስፈላጊ ነው። ይሄ ኦክስጅን በሰውነት ውስጥ የሚመላለሰው በዚህ በቀይ ደም ሴል ላይ ተንጠልጥሎ ወይም attach ሆኖ ነው ማለት ነው። ነጭ ደም ሴላችንን ብናይ በሽታን የመከላከል አቅማችንን develop የምናደርገው የምናጎለብተው ነጭ ደም ሴላችን ነው። ከውጭ የሚመጣ ከውስጥም even ያለ any የበሽታ source፣ ማንኛውም የበሽታ source በሚኖርበት ሰዓት የሚዋጋልን ነጭ ደም ሴላችን ነው። Platelet ደግሞ ቁጭ ባልንበት አሁን አንደማም አይደለ? ለምሳሌ platelet መጠናችን በጣም ዝቅ ቢል 5000፣ 10,000 ቢሆን፣ 150,000 እና ከዛ በላይ መሆን ከነበረበት በአፍ በአፍንጫችን ዝም ብለን ቁጭ ባልንበት ልንደማ ሁሉ እንችላለን። ስለዚህ ይሄ integrity ውን ጠብቆ ሳንደማ እንድንቆይ የሚያደርግልን ነው ይሄ የሴሉ part። ከዛ ውጪ transportation፣ ቅድም እንዳልኩሽ ሆርሞኖች ያስፈልጋሉ፣ የተለያዩ ነገሮች፣ ንጥረ ነገሮች ያስፈልጋሉ ሰውነታችን ውስጥ። ግሉኮስ ከሰውነታችን ወደ brain መሄድ አለበት። ይሄ ሁሉ የሚመላለሰው፣ አስፈላጊ ነገሮች የሚመላለሱት በደማችን ውስጥ ነው። ከዛ በተጨማሪ እንደገና የሰውነት ሙቀታችንን ለመጠበቅ ብርድ በሆነ ሰዓት የምናሳያቸው reaction ኖች፣ ሙቀት በሆነ ሰዓት የምናሳያቸው reaction ኖች፣ እኚህ ሁሉ በደም control ይጠበቃሉ ማለት ነው። Control ይደረጋሉ ወይም ቁጥጥር ይደረግባቸዋል ማለት ነው። ስለዚህ ደም በዚህ ሁሉ አስፈላጊ ነው።
ምን ያህል ደም በሰውነታችን ውስጥ?
እንግዲህ አሁን ከጸጉራችን እስከ እግር ጥፍራችን ድረስ ደም ያስፈልገዋል። ስለዚህ ቢያንስ normally የደም amount በእድሜ በጾታ ሊለያይ ይችላል። ግን በ average በአማካይ ስንወስድ ከ4 ሊትር እስከ 6 ሊትር ሊደርስ ይችላል። ሴቲቷ እርጉዝ ከሆነች እንደውም ሴት ጋር እስከ 8 ሊትር ሊደርስ ይችላል። ምክንያቱም ለልጁ ተጨማሪ ምግብ መወሰድ አለበት።
ስለዚህ አንድ ግለሰብ ሆዷ ውስጥ ስላለ ለአንድ ግለሰብ የሚበቃ ደም ያስፈልጋታል ማለት ነው። እና ከ4 እስከ 6 በአማካይ፣ እርጉዝ ከሆነች ደግሞ እስከ 8 ሊትር ደም ሊኖረን ይችላል ማለት ነው።
በጣም ብዙ ነው። ያ ማለት እኮ በዚህ 5 ሊትር በዚህ 3 ሊትር ደም በውስጣችን ውስጥ አለ ማለት ነው ስንይዘው በጣም ብዙ ነው። እሺ።
ደም በውስጡ ብዙ ቅመማት አሉት፣ ብዙ ኬሚስትሪ አለው እና ስለዚህ በአብዛኛው የሰው ልጅ በሽታው የሚናጋው ይህ ቅመም ወይም ይህ ኬሚስትሪ ሲዛባ ነው። ለምሳሌ እንውሰድ፣ diabetics የምንለው ወይም ደግሞ የስኳር በሽታ የምንለው እንውሰድ። የስኳር በሽታ ላይ የምንወድቀው የደም ኬሚስትሪያችን ወይም በደም ውስጥ መኖር የሚገባው ግሉኮስ በትክክል ሳይኖር ሲቀር ነው። ሌላው በአብዛኛው ህፃናትንና እናቶችን፣ በተለይ የሚያጠቡ እናቶችን፣ እርጉዝ እናቶችን በአንደኛ ደረጃ እያጠቃ ያለ በጣም አደገኛ በሽታ አለ። እሱ በእንግሊዝኛው anemia ይባላል፣ ወይም ደም ማነስ። Anemia የደም ቅመም ወይም የደም composition መበላሸት ነው። ስኳር የደም እንዲህ እንዲህ እያልን ዶክተር አበባ ልትጨምርበት ትችላለች። ስለዚህ ደም ለሰውነታችን አንደኛ ነው ስንልም ይህን ሁሉ እየተሸከመ የሚያደር ስለሆነ ነው። ስለዚህ ሰው ጤናማ ይሆን ዘንድ የደም ኬሚስትሪው ወይም የደም composition ኑ ወይም የደም ይዘቱም የተስተካከለ መሆን ይገባዋል ማለት ነው።
አሁን ሆስፒታል ላይ አብዛኛውን ሰው ይማረራል። ለእያንዳንዱ ህመም ደም ይጠየቃል። ለምሳሌ አይኑን ያመመው ሰው ደም ይጠየቃል። ጆሮ ሲታመም ደም፣ ሆድ ሲታመም ደም እና አንዳንዱ ማህበረሰብ ለምንድን ነው ደም የምጠየቀው? አይኔን ያመመኝ፣ ጆሮዬን ያመመኝ ለምን ደም ያስፈልጋል የሚል ጥያቄ ያነሳልና በጣም ያማርራል ሆስፒታል ላይ አብዛኛውን ሰው። እና ከዚህ አንጻር እስቲ አንቺ ደግሞ የምትጨምሪልን ነገር ካለ።
አዎ፣ ልክ ነሽ። ያው እንደተባለው ከጸጉር እስከ እግር ጥፍር ድረስ ደም ይመላለሳል። ስለዚህ በሚመላለስበት ሰዓት የእያንዳንዱን ኦርጋን፣ የእያንዳንዱን የሰውነት ክፍላችንን marker ይኖረዋል። ለምሳሌ ኩላሊትሽ ቢጎዳ ከኩላሊትሽ የሚመጣው የደም ክፍል የኩላሊትን ጉዳት የሚያሳይ ኬሚካል ይዞ ይመጣል። ጣፊያ ቢጎዳ በተመሳሳይ፣ ጉበት ቢጎዳ በተመሳሳይ። አንደኛ ጉበት ለምሳሌ ግሉኮስ በመስራት ላይ ይሳተፋል። ፕሮቲን በመስራት ላይ ይሳተፋል። እነዚህ ማነሳቸው ደም ውስጥ ከታየ የጉበት በሽታን ያመላክታል። ጉበት እየሞተ ካለ ያ መሞቱን የሚያሳዩ release የሚደረጉ ኢንዛይሞች የጉበት በሽታን ያሳያሉ። አንድ ጊዜ ሁለት ጊዜ ብቻ ሳይሆን ለምሳሌ አንድ የደም አሰሪ ተብለሽ አሁን ሆስፒታል ላይ ያልሽውን ብናነሳ እንደ ምሳሌ ከ4 ሰዓት በኋላ አሰሪ ልልሽ እችላለሁ። መልሼ ጠዋት አሰሪ ልልሽ እችላለሁ። ይሄ ያለብሽን ህመም progress ኡን ሁሉ ለማየት ምን ያህል ኬሚካሉ ውስጥሽ አለ፣ ጉዳቱ ጉበትሽ ጋር ወይም ጣፊያሽ ጋር ሆኖ ግን የበሽታሽን progress ለማየት ሁሉ ይጠቅማል ማለት ነው። ለዛ ነው በተደጋጋሚ ደም የሚታዘዘውና ልክ እንዳልሽው እንትን የሚፈጠረው ማለት ነው።
እሺ ተመልካቾቻችን፣ እንግዲህ ካፍታ ቆይታ በኋላ ተመልሰናል። ካቆምንበት እንቀጥላለን። እንግዲህ እሺ፣ ቅድም ዶክተርም እንዳሉኝ አንቺም እንዳልሽኝ ዶክተር፣ በሰውነታችን ውስጥ ያለው ቅመም ካልተመጣጠነ እንግዲህ ለሌላ በሽታ ሊዳርገን ይችላል ተብሏልና እሷን ነገር ትንሽ ብታብራሪልኝ።
አዎ፣ እንዳልኩሽ የኩላሊትን ጤነኝነት የሚያሳየው ለምሳሌ creatinine የተባለው ኬሚካል ይሄ limited በሆነ ቁጥር አለው። ከዛ ቁጥር ከበለጠ በሽታ ነው። ከዛ ቁጥር ካነሰ የሚያሳየው ነገር አለ። ስኳር ደም ውስጥ ያለ የግሉኮስ መጠን የተወሰነ ቁጥር አለው። ከዛ ቁጥር ከበለጠ በሽታ ነው፣ ካነሰም በሽታ ነው። የልብ ሆርሞኖችን የ muscle ን የሚያሳይ ይሄ ጡንቻችን ራሱ ለምሳሌ የሆነ ነገር ቢኖርበት የሚያሳዩ ቁጥሮች አሉ። አጥንታችን ጋር ችግር ቢኖር የሚያሳዩ ቁጥሮች አሉ፣ ኬሚካል የምንላቸው release የሚደረጉ ማለት ነው። ስለዚህ ሁሉም የሰው ልጅ normal range የምንለው ቁጥሮች አሉ። ከዚህ እስከዚህ ድረስ፣ ከዚህ ከበዛ በሽታ ነው፣ ከዚህ ካነሰ በሽታ ነው። ይሄ ለሁላችንም ዩኒፎርም የሆነ ቁጥር ነው ማለት ነው።
የደም አይነት የሚለው ስያሜ ወይንም O፣ A የተባሉ መከፋፈሉ ኬት መጣ?
አዎ፣ I think አሁን መነሻሽ ሰውነታችን ውስጥ ያለው የኬሚካል መጠን ለሁሉም አንድ አይነት ነው። ተመሳሳይ range መሆን አለበት። ምናልባት ቢለይ በጾታ ወይም በእድሜ ነው እንጂ ተመሳሳይ መሆን አለበት። ይሄ ተመሳሳይ ሆኖ ግን የኔ type ደም type እንዲህ ነው፣ የገሌ እንዲህ ነው ይባላል። ከየት መጣ ልዩነቱ ነው። So ይሄ mainly depend የሚያደርገው ቀይ የደም ሴሎቻችን ላይ ባሉ ካርቦሃይድሬቶች ልዩነት ላይ ብቻ ነው። ሌሎቹ ተመሳሳይ ሆነው ማለት ነው። Actually የደም classification ከ36 በላይ classification ኖች አሉት። የተለያዩ ምድቦች አሉት።
ምድቦች።
Okay፣ ምድቦች አሉት። ይሄ በተለያዩ parameter ኦች ወይም መመዘኛዎች የሚከፋፈሉ ማለት ነው። እኛ ግን በብዛት የምንጠቀመው ሁለቷን ነው ከነዚህ ከ36 እና ከዛ በላይ ከሆኑት ውስጥ አንደኛው ABO type የምንለው ማለት ነው። ሁለተኛው ደግሞ positive እና negative የምንለው። Mainly ይሄ purpose ኡ ለምንድን ነው? በ1900 ነው even የተገኘው ይሄኛው አይነት classification ማለት ነው። በ blood transfusion ጊዜ ደም በሚሰጣቸው ሰዓት አንዳንዴ incompatibility ይፈጠራል። ሰዎቹ ሊሞቱ ይችላሉ፣ ወይም ሌሎች reaction ኦችን ሊያመጣ ይችላል ደሙ check ሳይደረግ ስለሚሰጥ ማለት ነው። ስለዚህ ምን ተደረሰበት? እንደዚህ አይነት ሞት የሚመጣባቸው ወይ ህመም የሚመጣባቸው ሰዎች ተመሳሳይ ደም ስላሌለ ነው ማለት ነው የሚለው ጋር ተደረሰ። ስለዚህ የደም classification የምንጠቀመው ይሄንን ለምንድን ነው? ለ blood transfusion እና ኦርጋን፣ ይሄ ለምሳሌ ኩላሊት ንቅለ ተከላ ይካሄዳል አይደለ? ለእንደዛ አይነት purpose እንጠቀመዋለን ABO classification ነው። ምንጫችን ምንድነው ወይም መነሻችን ምንድነው? ቀይ ደም ሴላችን ላይ የሚገኝ ካርቦሃይድሬት መኖሩ። ይሄ ካርቦሃይድሬት የራሱ አይነት ቅርጽ አለው። ለ A የራሱ አይነት ነው፣ ለ B የራሱ አይነት ነው። O ዎች ደግሞ የላቸውም። AB ዎች ደግሞ የ A ም የ B ም አላቸው። ለዛ ነው ከሁለቱም ደም የሚወስዱት AB ዎች ማለት ነው። A ዎች ግን የ B መውሰድ አይችሉም። ምክንያቱም የ A ታርጋ ብቻ ያለውን ነው የነሱ ደም የሚቀበለው። የ B ታርጋ ያለውን ይዞ ሲመጣ ምን ያደርጋል? Block ያደርጋል ወይም react ያደርጋል። ያንን ቀይ ደም ሴል ያፈራርሰዋል ወይም ይሰነጣጥቀዋል ማለት ነው፣ ይገለዋል። ይሄ አንዱ system ነው ABO classification የምንለው። ሌላ ደግሞ አሁን A negative A positive እንላለን አይደለም? RH system የምንለው ነው። ይሄ most of the time relate የሚያደርገው ይሄ ሾተላይ በብዛት ሴቶች በተደጋጋሚ የሚያስወርዳቸው ሴቶች፣ ልጅ የሚሞትባቸው ሴቶች ማለት ነው። ስለዚህ ካሉት ብዙ አይነት classification ኦች ሁለቱን እንጠቀማለን፣ RH system እና ABO classification ኣችንን ማለት ነው።
Okay። ደም ለመለገስና እንዲሁም ለ RH factor ከሆነ የደም አይነት ያስፈልገው ለምንድን ነው? አንዳንድ mainstream ሚዲያዎች ላይ፣ ዩቲዩቦች ላይ፣ የተለያዩ social ሚዲያዎች ላይ የደም አይነትን ከአመጋገብ ጋር፣ ከአቋም ጋር፣ ከባህሪ ጋር፣ ከስልጣንና ከተለያዩ አይነት ነገሮች ጋር ያገናኙታል እና ይሄንን እንዴት ታዩታላችሁ? አብዛኛውን ሰው ያንን ተከትሎ ነው። ለምሳሌ እኔ የደም አይነቴ B+ ቢሆን ለደም አይነት B+ የማይመከሩ ምግቦች አሉ፣ መመገብ የሌለበት ስጋ፣ የተለያዩ አይነት ነገሮች እንዳይመገቡ ይባላል እና ያንን ነገር ተከትሎ ደግሞ በጣም ብዙ ተከታዮች አሏቸው። በጣም የተለያዩ ሚዲያዎች ላይ ይለቀቃሉ እና አሁን እንዳለችኝ ዶክተር ከደም ዝውውርና ከ RH factor ጋር ነው የተገናኘው የደም አይነት መከፋፈል ያገናኘችው እና ከዚህ አንጻር እርሶስ ምን ይሉናል እስቲ?
ዛሬ በደንብ የምናወራው የምንወያይበት አመጋገብህን በደም አይነት ብላ የሚለው ነው። እስቲ አንድ ጥያቄ ልጠይቃችሁ። የአንቺ የደም አይነት ምንድን ነው?
B+።
ዶክተር አበባ?
AB plus።
Wow፣ እኔ O ነኝ። ተመልከቱ። አንድ በኢትዮጵያ የአመጋገብ ስርዓት ውስጥ አንድ ትልቅ ጸጋ አለን፣ ልናሳድገው ለዓለምም ልናስተምረው የሚገባን ብዬ የማስበው። የሚገርማችሁ ነገር ይህ ባህል፣ ይህ ወግ food pyramid አለ። ወደ ፒራሚዱ ከፍ እያልን ስንሄድ የሚደረደሩ የምግብ አይነቶች በቀን በአነስተኛ መጠን የምንወስዳቸው ናቸው። ወደ ታች የፒራሚዱ ሰፊው መሰረቱ ላይ ያለው የሰው ልጅ በብዛት ሊያደርጋቸው የሚገባና ሊመገበባቸው የሚገባ ናቸው። አብሮ መብላት ትልቁ የኛ የምግብ ስርዓታችን ለዓለም ልናስተምረው የሚገባ የጤና በረከት ልጆችን የምናስተምርበት፣ አመጋገባችን በይሉኝታ ስለሆነ አካላችን ወይም ስብሃት የምንለው የሰውነት ውፍረትን የምንከላከልበት ትልቅ ጸጋ ነው። አንቺ AB፣ አንቺ B plus፣ እኔ O ከሆን ይህንን የእኛን ጸጋ የእኛን እሴት ናደብን ማለት ነው።
B plus።
እንዴት ነው አንድ ምግብ ላይ ልንበላ የምንችለው? ከዚህ መነሳት እንችላለን። ስለዚህ ዲ አዳሞ አንድ እዞት በመጣ የተውሸለሸለ ንድፈ ሀሳብ ትልቁን አብሮ መብላትን፣ አንድ ላይ ምግብ መቋደስን ያንን ነው ያፈረሰብን። ስለዚህ የዲ አዳሞ ትልቁ ስህተቱ ምንድን ነው? የምግብ ስርዓት ወይም አንድ የአመጋገብ ስርዓት ሊከተለው የሚገባን አንድ ትልቅ principle የናደ በመሆኑ እሱ ምንድን ነው? የምግብ ስርዓት፣ ትልቁ የምግብ ስርዓት ምንድን ነው? በተቻለ መጠን ምግብህን አሰባጥር ወይም diversify አርግ የሚል የአመጋገብ ስርዓት ወይም የአመጋገብ ሳይንስ መመሪያ አለ። ይህንን መመሪያ ነው የጣሰው። ይህንን በምን እናያለን መሰላችሁ? FAO ወይም የዓለም የምግብ ድርጅት የእናቶችን ይሄ ልጅ በመውለድ እድሜ ውስጥ የደረሱ ሴቶችን ማለት ከ15 ከ49 እድሜ ላይ ያሉትን አውጥቶታል ምግቡን። ቢያንስ እነዚህ በቀን 10 አይነት፣ 10 የተለያዩ የምግብ አይነቶችን መብላት አለባቸው ይላል። ቢያንስ ቢያንስ MDD የሚባል አለ፣ minimal diet diversity የሚል ነው። ለእናቶች የሚያስፈልግ ቢያንስ አንድ እናት ቢያንስ ቢያንስ የፈለገው ድሃ ሀገር ብትሆን ምን ማድረግ አለት? አምስት የምግብ አይነቶች። ስለዚህ በዲ አዳሞስ አይነት A O የጥንት ነው፣ የመጀመሪያው ነው፣ ስጋ ብቻ ይብላ። B A ከስጋ ውጭ የሆኑትን ይብላ። ከነዚያም ውስጥ ደግሞ እንደ ስንዴ፣ እንደ በቆሎ አይነት ምግቦችን ሌሎችን አይመገብ ይላል። አሁን በዚህ ላይ ስንመጣ ትልቅ paradox ነው ያለ። ዓለም ላይ ትልቁን ምግብ የዓለም ወደ ሁለት ሶስተኛ የሚሆነው ህዝብ የሚበላ በቆሎና ስንዴ ነው። የዓለም ምግብ ነው ማለት እንችላለን። እሱን ምግብ ተከለከልን፣ እሱን የምግብ ስርዓታችን በዚህ ውስጥ ያሉ ሁለቱን group ኦች በዚህ ከከለከለ እንግዲህ ምግብ ምን ሊሆን ይችላል ማለት ነው። ዞሮ ዞሮ ምንድን ነው ይህ ባህል እኛ ሲመጣ ዲ አዳሞ ይህንን ስርዓት ሲያመጣው የራሱ ምክንያት ያለው መሰለኝ። ምክንያቱም ከዚህ በኋላ ምን ብሎ ያወራል ሰውየው? A ያላችሁ ይህን ብሉ፣ B ያላችሁ AB O ይልና መጨረሻ ላይ ይህንን ደግሞ በዚህ ያጣችሁትን ነገር ደግሞ እኔ supplement እሸጥላችኋለሁ ይላል። ይህን ወደኛ ሀገር የምግብ ስርዓት ስናመጣ በጣም ትልቅ አደጋ ነው። ምክንያቱም እኛ supplement ኡን ማቅረብም የለ supplement ኡም የግዛ እንትን ያለም። ስለዚህ በጣም ልናስወግደው ልናግደው የሚገባ ትክክል ያልሆነ የምግብ ስርዓታችን የሚያበላሽ አስተሳሰብ ነው። በደም አይነት ብላ የሚል መጽሐፉን ወደ 12 ሚሊዮን ኮፒ የሸጠ፣ በ60 አይነት በ60 የቋንቋዎች የተተረጎመ በጣም የምግብ ስርዓትን የሚያናጋ ትክክል ያልሆነ ባህል ነው። ስለዚህ በእኔ አባባል ዶክተር አበባ ትጨምርበታለች። በተለያዩ ሀገሮች ይሄ አስተሳሰብ ሁሉ በሕግ ታግዷል። ኢትዮጵያም ይህን ማገድ አለባት።
ዶክተር እንዳለው መጽሐፉ ላይ የተለያዩ ነገሮች ተተንትነው ይታያሉ። ከባህሪ ጋር ያገናኘዋል፣ ከስልጣን ጋር፣ ከሰውነት አቋም ጋር እንዲሁም ከትዳር ጋር። በትዳር ሁላ የደም አይነትን እየዘረዘረ ይሄኛው የደም አይነት ከዚህኛው የደም አይነት ጋር ቢጋባ አብሮ በትዳር በጸባይ ተጣምሮ ላይኖር ይችላል የሚልም ትንታኔ አለው። ያንን ትንታኔ ደግሞ በእኛ ሀገር በመተርጎም ወይም በመቀበል የተለያዩ ሚዲያዎች ላይ፣ ዩቲዩቦች ላይ እንዲሁም social media ዎች ላይ እንዲሁ ተጽፎ እናያለን። እና የዚህ ሰውዬ መነሻ ምንድን ነው? እስቲ ዶክተር።
ያው ጥሩ፣ እሷ እንትኗ ላይ ለመጨመር ያህል ማለት ነው። ቅድም antigen ያልኩሽ part አለ፣ ቀይ የደም ሴል ላይ የምትኖር ማለት ነው። እቺ antigen በተወሰነ ደረጃ በሰውነታችን secretion ኖች፣ ፈሳሾች ላይ ትመነጫለች ወይም ትኖራለች። ከዛ ውስጥ ምራቅ ውስጥ ሊኖር ይችላል፣ እንባ ውስጥ ሊኖር ይችላል እና የማህፀን ፈሳሽ ጋር አለ ተብሎ ይታሰባል። ስለዚህ የዳዳሞስ explanation ምንድን ነው? O የሆነች ሴት የምታመነጨው antigen፣ A የሆነች ሴት የምታመነጨው antigen B ከሆነ ሰው ጋር ግንኙነት በምታደርግበት ሰዓት እዛ ሄዶ suffer ነው የሚያደርገው ይላል። ምንም entertain አያደርገውም በጾታዊ ግንኙነት ወቅት ሁሉ ማለት ነው። ስለዚህ እንግዲህ ልክ የሚያገባ ሰው ደምሽ ምንድን ነው ምናምን ነገር ብሎ ሊጠይቅ ነው ማለት ነው፣ እንደ parameter አድርጎት ማለት ነው። እንደ መነሻ ከሚያስቀምጥባቸው አመጋገብን specially በተመለከተ የመጀመሪያው O type ኦች በጣም ከፍተኛ የሆነ የ hydrochloric acid secretion አላቸው ወይም ያመነጫሉ። ጨጓራ ውስጥ የሚመረት ለ digestion፣ ለምግብ አፈጫጨት የሚጠቅም አሲድ ነው። ይሄ በጣም ብዙ ያመነጫሉ። ስለዚህ ብዙ ስጋ ቢበሉ በደንብ ስለሚፈጭ ይስማማቸዋል አይነት ነው። ሌሎቹ indigestion ያጋጥማቸዋል፣ በአግባቡ አይፈጭም ምግቡ። ስለዚህ አይብሉ ነው የእሱ አንዱ መነሻው። ነገር ግን ይሄንን ስታይ ሁለተኛ ደግሞ O ዎች simple ናቸው። ቅድም O ዎች antigen የለም ብዬሻለሁ፣ የላቸውም ብዬሻለሁ። Antigen የሌላቸው የመጀመሪያ ፍጡሮች ስለሆኑ ነው። ሰው O ሆኖ ሆኖ ነው የተፈጠረው። ከዛ በኋላ modify እየተደረገ ሲመጣ ነው አሁን A፣ AB ምናምን እያለ B ዎች የመጡት ማለት ነው። ስለዚህ ancient ስለሆነ፣ የድሮ ስለሆነ፣ የድሮ ሰዎች ደግሞ ስጋ በሊታዎች ስለነበሩ ያ እንደ evidence አድርጎ ያስቀምጠዋል አንዱ ማለት ነው። የ hydrochloric acid መኖርንና high secretion መኖርንና O ዎች የድሮ ሰዎች መሆናቸውን ማለት ነው አያይዞ ያስቀምጣል። ይሄ ግን ዶክተር ታግዘኛለህ፣ O የድሮ የደም አይነት ነው የሚለው እስካሁን ድረስ proof አልተደረገም ወይም ተቀባይነት አላገኘም።
የመጀመሪያ የሰው ልጅ O ነበር ነው የሚለው። O ነበር እና O ሳለ ደግሞ አዳኝ ስለነበረ በብዛት ምግቡ ስጋ ስለሚሆን የ O ዎች የበለጠ acid secretion ወይም የአሲድ ማመንጨት ጨጓራቸው ስላለ ያንን ምግብ በጥሩ ሁኔታ ለመሰልቀጥ ብሎ ያሰበው ይሄ daydream ነው፣ እንትን ህልም አይነት ነገር ነው።
ግን ወደ እውነተኛው ስንመጣ O ነበር ወይ በትክክል ብለን ስንጠይቅ ራሱ የራሱ theory ራሱን contradict ያደርጋል። O በዚያን ጊዜ ከሆነው የሰው ልጅ ወደ agriculture፣ ወደ ቴክኖሎጂ የተቀየረ መጣ አይደለ? አሁን O መጥፋት ነበረበት እኮ። አሁን እኮ በሀገራችን አንዳንድ ጥናቶችን ስናይ እኮ በብዛት የሚገኘው O ነው። ይሄ contradict ያደርጋል ማለት ነው። O ም የመጀመሪያው ነው የሚለው በሌላ ጥናቶች ላይ O ሳይሆን ሌሎች ናቸው የመጀመሪያ ተብለው ነው የሚታሰቡ። ስለዚህ ይህ ይወድቃል። ባልሽው ይሄ acid secretion የሚለው ABO ማለት ማንኛውም ሰው normal ጤነኛ እስከሆነ ድረስ ምግቡን digest ወይም ምግቡን ለማድቀቅ የሚያችል የ secretion ብቃት አለው። ዝቅተኛ የሚባለውም ከፍተኛ የሚባለው የተባለውን ምግብ ያለ rather ግን ምንድን ነው ችግሩ? ሰው የተለያየ በሽታ ላይ ሲወድቅ ለምሳሌ ብዙ antacid ወይም የጨጓራ በሽታ ችግር ካለበት መድኃኒቶችን ይወስዳል። የጨጓራ ቁስል ካለበት በዚያ ምክንያት የ acid secretion ኑ በ A O B አንቺ እንዳልሽው በተወሰነ ነገር ሊያያዝ ይችላል። ቢያንስም ግን ምግብን ለመፍጨት ያህል የማያስችል አይደለም። ይህም ስህተት ነው። ሌላው በዚህ ላይ አንድ የምጨምርልሽ ነገር የሚያነሳውና በጣም የሚያስጮኸው ነገር አለ። Lectin የሚለው ነገር አለ። Lectin ምንድን ነው? በአብዛኛው በዚህ በእጽዋት ምግቦች ውስጥ የሚገኝ የካርቦሃይድሬት የፕሮቲን አይነት ነው። አንዱ ለምሳሌ ግሉቲን የምንለው ይሄ ዳቦ ስንዴ ሲጋገር እንዲለጠጥ የሚያደርገው እሱ ማለት እሱ አንድ lectin ነው። እነሱን ይወስድና እነሱ በጣም አደገኛ በመሆናቸው በሚገቡበት ጊዜ ከደም ስር ጋር ገብተው ያን የደም ስርን ሲይዙት ልክ እንደ hook፣ ይሄ ምንድን ነው፣ ገጠር ላይ ይሄ ልብሳችን ጋር የሚላጠቁ ሽንጉግ የምንላቸው አለ። ልክ እንደ ሽንጉግ ሄደው ስለሚጣለቁና የተለያዩ የደም አይነቶችን አንድ ላይ ሰብስበው ስለምን clamp ያደርጉታል፣ ያያይዙትና ደም እንዲረጋ ያደርጋል ይላል። ይህ ውሸት ነው። መጀመሪያ ላይ እንዳልነው ደም ራሱ closed በሆነ፣ ዝግ በሆነ system ውስጥ እየዞረ አስፈላጊ ነገሮችን እያሰረገ እያሰረገ ወደ ህዋሶች ነው የሚያደርስልን። እነዚህ ያልሻቸው አሁን ለምሳሌ እነዚህ lectin ያላቸው በጣም ትልልቅ በመሆናቸው በመስረጋቸው አይደለም። እነሱ ሊሰርጉ የሚችሉና ሌላ ችግር ሊያመጡብን የሚችሉ አንድ ሰው በአመጋገቡ፣ በአኗኗሩ፣ ባለበት የተለያየ በሽታ ሲኖርበት ጊዜ ጨጓራችን leaky gut የሚባል አለው። ምግብ በምንበላበት ያ ሰውዬ የጨጓራ ችግር፣ የአንጀት ችግር ካለበት በዚያ ውስጥ እነዚያ ነገሮች ገብተው ችግር ሊያመጡ ይችላሉ። ይህ ችግር አይሆንም። ሌላ ችግር የማይሆንበት እነዚህ የምግብ አይነቶች በብዛት ምን ምን ይዘዋል መሰለሽ? አሁን ለምሳሌ በአንደኛ ደረጃ የያዘው ቀይ ቦሎቄ ወይም በእንግሊዝኛ kidney bean የምንለው ነው። ይህ kidney bean የሚባል ደግሞ እንደገና በምናይበት ጊዜ በአመጋገብ ስርዓት ውስጥ የሚገርምሽ ነገር በጣም ጤናማ የሆነ ምግብ በተለይ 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 የስኳር በሽታ ያለባቸው ሰዎች ሊመገቡት የሚገባ። ለምን low glycemic index የሚባል አለ። የምግቦች መለኪያ አላቸው። High glycemic index፣ low glycemic index የሚባል በእንግሊዝኛው ምን ማለት ነው? ምግቡን ከበላነው በኋላ ያ ምግብ ለሴሎች ወይም ለህዋሶች ወይም ለደም ስር ውስጥ የሚለቀው ስኳር እንዴት ነው ነው ቀስ ቀስ እያደረገ ስለሚለቅ እኔ diabetic የሆኑ ሰዎች ሊመገቡት የሚገባ ምርጥ የምግብ አይነት ነው። ዲአዳሞ ግን ከፍተኛ lectin ስላለው አትመገቡት ይላል። የሚገርምሽ ነገር ይህንን lectin አሁን ለምሳሌ ያልኩሽ እሱን ይሄ bean ያልነውን ወይም ቀይ ቦሎቄ የሚለውን መለኪያ አለው። ይሄ የ lectin መለኪያ ከ40,000 እስከ 70,000 ነው፣ ከ20,000 እስከ 70,000 ይለካል። ግን በ10 ዲግሪ ሴንቲግሬድ ለ10 ደቂቃ ያህል በፈላ ውሃ ብንዘፈዝፈው ወደ 20 ወደ 200 ይወርዳል። ስለዚህ lectin ችግር አይሆንም። እንደገና የጤና በረከት አለው። አሙቀን lectin አላቸው የምንላቸውን ምግቦች አፍልተን ወይም ቀቅለን ወይም sprout አድርገን ቦቀልት አድርገን ብንበላቸው ችግሩ ሊወገድ ይችላል። ይህም አይሰራም። ለምንድን ነው ሰውየው አልፎ አልፎ ኮርኳሪ እንትኖችን ያመጣል፣ ሀሳቦችን። ለምሳሌ AB vegetarian ናቸው ወይም አትክልትና ፍራፍሬን የሚበሉ ይልና እነዚያን ሰዎች በዛ በአትክልትና ፍራፍሬ restrict ወይም ከወሰናቸው በኋላ በእርግጥ ክብደታቸው እየቀነሰ ይሄዳል። ይህ ከዚያ የመጣ ነው ብሎ ይሰራል። ደግሞ እዚያ የሚጎላቸውን እንትኑን ይሸጣል ማለት ነው፣ supplement ኡን ይሸጣል ማለት ነው። እና ይሄ ትክክል ያልሆነ፣ ለሀገራችን በጣም ጠቃሚ ያልሆነ፣ መወገድ ያለበት አስተሳሰብ ነው። ሌላው ያልሽው ወደ ማህበራዊ ሌላ ቀውስ ይዞ መጥቶ ነው፣ ወደ ትዳር ነው። ልክ A ይህንን ያግባ፣ A B። ይሄ አሁን ለምሳሌ ጃፓን ላይ ትልቅ እንትን መጥቶ ነበር። CEO ሲቀጠሩ መጀመሪያ የደም አይነት ምንድን ነው የሚል መጣ። እድሜ ስንት ነው እንደሚባል የደም አይነት፣ ምክንያቱ ይሄ aggressive ነው፣ ይሄ እንደዚህ ያለው የጭቃ ሾህ ነው፣ እንደዚህ ያለው እኔ extrovert ነው፣ introvert ነው የሚለው characteristic trait ወይም የባህሪ መገለጫ ሆኖ መጣና ሰዎች ሲያገቡና እንትን ሲሉ ሌላ ቀውስ ይዞ መጣ ማለት ነው። በአጠቃላይ እያንዳንዱ መጽሐፉን፣ እኔ መጽሐፉ አለኝ፣ line by line መስመር በመስመር እያነበብን ብናወጣው 98% ስህተት እንደሆነ እኔ እርግጠኛ ሆኜ ልነግርሽ እችላለሁ።
አንድ መጽሐፍ ጽፌያለሁ ከዚህ ቀደም። የጻፍኩትም አንድ ዋነኛ ይህንን ማጋለጥ ስለነበረብኝ ነው።
ሌላም በአግባቡ በደንብ እንደዚህ advocate አልተደረገለትም ወይንም parameter ኦቹ አስቸጋሪ ስለሆኑ ነው እንጂ ዲያዳሞስ የደሙ ሁኔታ I think በደምህ አይነት ብላ የሚለው ብዙም እንትን ስላ actually ሄዶለታል በደንብ፣ ግን ብዙ evidence እየጠፋበት ስለመጣ ይመስለኛል በጅን አይነትህ ብላ የሚል እንደገና ጀምሮ ነበር ወደ መጨረሻ ሊሞት አካባቢ ማለት ነው። በጅን አይነትህ ብላ parameter ኦች መለኪያዎች አሉት የየራሱ፣ የዚህ የፊትህ ቅርጽ፣ የመንጋጋህ መጠን፣ የእጅህ መጠን፣ የእጅህና
ስንት ጅን አለ? ቆይ ሰው ስንት ጅን ነው ያለው?
I mean እሱ በእሱ አስተሳሰብ ምን እንደሆነ ታውቃለህ? ጅን በሂደት በምትበላው ምግብ ይቀየራል። ጅንህ አሁን እኛ ጅን ተፈጥሯዊ ነው አይደለም የምንለው፣ ይሄ ተፈጥሯዊ ነገር በሂደት ይቀየራል ብሎ ያምናል። ስለዚህ ይሄ እጄና finger print በጣት ይሄ finger print የጣት አሻራ በዙ ላይ based ሆኖ፣ በዚህ በፊት ቅርጽ ላይ based ሆኖ፣ በእጅህ ርዝመት ላይ based ሆኖ ሌላ መጽሐፍ ሌላ እንደገና ሌላ ያብላል style ማለት ነው። እንደዛ እያስተካከለ ነበር ተጨማሪ ነገሮችን ማለት ነው።
ይገርማል።
ያው በጣም እንግዲህ ስር እየሰደደ በዚህኛው በጣም አትራፊ
በነገራችን ላይ እንደ ባህላችን ዲያዳሞስ ነፍስ ይማር እያልን ነበር ማውራት ያለው። አሁን በህይወት የለም፣ ያ መጽሐፍም አይመጣም። የእኛም ማህበረሰብ አሁን እኛ ነቅተናል። ዓለም የደረሰበትን የሳይንስ እንትኖች እኛ እናቀርባለን፣ እንወያያለን። እንደዚህ ብዙ ሰው የሚሸወድ አይመስለኝም። ግን ለማንኛውም ብዙ መነጋገሪያ መነቃቂያ አድርጎናልና ነፍሱን በገነት
በትክክል ያስፈራል እኮ አሁን social media ላይ view ን ስታየው O ዎች ይህንን እንዳይበሉ የሚል ርዕስ ያለውን ዩቲዩብ ላይ ስታየው ለምሳሌ
ይህንን ነው ኮርኳሪ ነው፣ ከስሜት ጋር የተጠጋ ነው የሰው ልጅ። እነዚህ ሰዎች አደገኛነታቸው ቢዝነስ አድርገው ሲመጡን ደም የሰው ልጅ መሰረታዊ ከብዙ ነገሮች አልፎ ደም የመንጻትም ነው እኮ፣ ደም የስርየት፣ ደም ብዙ ነገር ነው። ስለ ደም አውርተን አንጨርሰው። ያንን concept ከምን አረጉት ደግሞ መሰረታዊ አስፈላጊ ከሆኑ ከአመጋገቡ ጋር ደምና አመጋገብ አንድ ላይ ተያይዞ ሲመጣልሽ ማን ነው የማይሞኛል? እኔ እኮ ጓደኞቼ እኮ እንኳን ማህበረሰቡ ወደ ታች ይቅርና መረጃው የማይደርሰው፣ ቴሌቪዥኑን መጽሐፉን የማያነበው ይቅርና በዩኒቨርሲቲ ያለ ሰው እኮ ሰርቶልኛል ይሉኛል። እስቲ እንደው በዚህ ላይ የምትነግሪኝ ካለ። ብዙ ሰው ለእኔ ይህ ነገር እኮ አንተ ታወራለህ እንጂ እኮ የኔ እየጠቀመኝ ነው፣ በቃ አንተ ስለ ራሴ እኔ አውቃለሁ፣ ከዚህ በላይ አውቃለሁ አትበል፣ ከራሴ እኔ የማውቀው፣ ስለዚህ ሰርቶልኛል እከተላለሁ ያለው ሰው አለ። ምን ትያለሽ በዚህ ላይ?
ለምሳሌ አሁን B ዎች እንበል አትክልት ይብሉ ነው የሚለው አይደለ? አትክልት መብላታቸው recommend የሚደረገው way ነው። ብዙ ፋይበር ያለው፣ ብዙ ቪታሚን ያለው፣ ብዙ ፕሮቲን ያለው ስለሆነ ማለት ነው። Recommend የሚደረገው አበላል ዘዬ ነው። ስለዚህ ወፍራም የነበረው ሰው አሁን ቤቲ B ነኝ ብለሻል አይደለ?
B plus።
B+ ነኝ ብለሻል አይደለ? ለምሳሌ መወፈር ብትፈልጊና ስጋ ለመብላት ብትፈልጊ ይከለክልሻል። ወፍራም ከነበርሽ ግን አትክልት ብቻ ነው የምበላው በሱ መመሪያ መሰረት ብለሽ አትክልት ብቻ ብትበይ ውፍረትሽን ልትቀንሺ ትችይ ነበረ። ይሄ አጋጣሚው ነው። ለዛ ነው 100% ሙሉ በሙሉ ስህተት ነው ማንለው የእሱን ማለት ነው። የሆነ ሰዓት ላይ እውነት ሆኖ ይገኛል። ለዛም ነው ሰዎች የሚቀበሉት። በነገር ላይ ሙሉ በሙሉ ውሸት ስላልሆነ የሚቀበሉት የሚከተሉ ሰዎች አሉ። 12 ሚሊዮን መጽሐፍ ተሸጠለት ያልከን ማለት ነው። 60 በላይ ቋንቋዎች ተተርጉሟል ያልከን።
ስለዚህ የሚገርምሽ ነገር እዚህ ላይ አንድ ሀሳብም እዚህ ላይ አስታወስኩ። Placebo effect የምትሉት አለ በሕክምናው ዓለም። ምንድን ነው? ለምሳሌ placebo effect ማለት አንድ ሰው የበሽታው ምንነት ካልታወቀ ሐኪሞች ምን ያደርጋሉ? እስኪያውቅ ድረስ saline ወይም የተለያየ አንቺ የበለጠ ልትገልጪው ትችላለች፣ መርፌ ይወጉታል፣ ወይም placebo የሆነ መድኃኒት የሆነ ነገር ያ መድኃኒት ያልሆነውን ይሰጡታል። ሰውየው አያውቅም። ስለዚህ ሰውየው በአእምሮ ምንድን ነው ሕክምናውን ትክክለኛውን ሕክምና አግኝቻለሁ ብሎ የሚያስብ። ስለዚህ በዓለም ላይ 30% የሕክምና ፈውስ የሚመጣው ከ placebo ነው። ስለዚህ እኔ አሁን እንደዚያ የሚያስቸግሩ ሰዎች ምንድን ነው ይህን ይህንን አድርጎ ነው ያሰቃየኝ ነበር፣ እንዲህ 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 ላይ ነበር። ስለዚህ በዚህ መሰረት ይህን በልቻለሁ ሲል healing ኡ ከውስጡ መዳኑ ያ በ placebo effect፣ በአማርኛ ምን እንደምለው አላውቅም። እነዚያ ሰዎች ሊፈወሱ የሚችሉበትም እንትን አለ እና ስለዚህ ሰዎች የሚምታቱ አንደኛ የ placebo effect ን ባለማወቃቸውም ይመስለኛል።
ልክ ነው።
እሱን ነው። ቤቲስ አንቺ strictly ትከተዩ ነበር?
እኔ አልከተለውም፣ ግን የሚከተሉ ጓደኞች ነበሩኝ። ዶክተር እንዳልከው ያው ማህበረሰቡ አብዛኛውን ያው ለኢንተርኔት ቅርብ የሆነው የተማረው ሰው ነው አብዛኛው፣ እና ግቢ ላይ ዩኒቨርሲቲ ካምፓስ ላይ ስንማር እንብላ ሲባሉ አይ የደም type ኤ ወይም የደም አይነቴ ይሄን ምግብ አይፈቅድም የሚሉና የእሱን ሀሳብ የሚያራምዱ የሚከተሉ ብዙ ጓደኞች ነበሩኝ።
ትምህርታችን እኮ ጥያቄ ምልክት ውስጥ አረግሽው ምልሽ በዩኒቨርሲቲ ደረጃ የደረሰ ሰው አንደኛ scientific community ነው ተብሎ ነው የሚታወቅ። Scientific community ማለት ምንድን ነው? ነገሮችን ለመወሰን፣ አንድ ነገር ለማድረግ መረጃ፣ በቂ መረጃ በእጁ መኖር አለበት። ይህ ነው ሳይንሳዊ አካሄድ ማለት፣ እውነትን መፈለግ፣ በእውነት በመፈለግ ውስጥ ደግሞ መረጃዎችን መሰብሰብ፣ ከዚያ መረጃዎችን ከሰበሰብሽ በኋላ ለሕይወትሽ ግብዓት የሆነውን ነገር ውሳኔ መወሰን ነው። ስለዚህ አንድ ዩኒቨርሲቲዎቻችንም እኮ ጥያቄ ውስጥ፣ ጥያቄ ምልክት ውስጥ ገብተዋል ማለት ነው።
አሁን እንዳልነው ዶክተር፣ ያው ተመልካቾቻችን እንግዲህ አሁን የእኛን ሀሳብ ሲሰሙ ይሄ የዲያዳሞስ ወይንም የተለያዩ mainstream ሚዲያዎች ላይ የሚተላለፉ፣ ዩቲዩቦች ላይ የሚተላለፉ ቪዲዮዎችን በማየት ያንን መመሪያ በማድረግ በመከታተል የሚመሩ ብዙ ተመልካቾች ይኖሩናል። እንግዲህ እንዳያችሁት ነው ተመልካቾቻችን፣ ያ ሀሳብ በሕክምናው ሲመዘን ልክ አይደለም፣ ውድቅ ነው። ስለዚህ ይሄን ካነሳን ደግሞ ዶክተር፣ አሁን የሰው ልጅ በደም አይነቱ መብላት የለበትም፣ የደም አይነቱ ለአመጋገቡ ስርዓት ምክንያት አይሆንም ካልን እስቲ ትክክለኛ አመጋገብ ምንድን ነው?
እዛ ጋር ከመምጣትሽ በፊት ቤትዬ፣ እኛ አይደለም እያልን ያለ ነው፣ ይሄ የዲያዳሞ principle ልክ አይደለም እያልን ያለ ነው እኛ አይደለንም። እኛ ምንድነው የምናደርገው? Refer አድርገን ነው ይዘን የምንመጣው information ኦቹ፣ መረጃዎቹ ማለት ነው። በ2013 የተሰራ ጥናት አጠቃላይ እስከዛሬ የተሰሩ በአመጋገብና በደም አይነት ጋር የተሰሩ ጥናቶችን አንድ ላይ collect አድርጎ አይቶ
Review ማለት ነው። Review የጥናቶች ክለሳ።
ያው አዎ፣ አድርጎ ከ1415 በላይ ጥናቶች ናቸው የታዩት። እነዚህ ጥናቶች ሙሉ በሙሉ አያሳዩም ይሄን relation።
አይደግፉትም ማለት ነው።
አይደግፉትም፣ የዲያዳሞን ማለት ነው። አይደግፉትም። ስለዚህ ስለማይደግፉት ምንድነው የተደረገው? እንደ ኖርዌይ ያሉ ሀገሮች ጋር አሁን ማለት ነው legally እንደዚህ ማለት አትችይም። Legal የሆነ ክልከላ ይኖራቸዋል። አሁን ጋዜጦች ላይ ምናምን ነገር ዩቲዩብ ላይ search፣ ጎግል ላይ search ብታደርጊ ታላቁ ማጭበርበር ነው የሚለው። እንደው ታላቁ ማጭበርበር፣ ይሄ የ century lie፣ ውሸት ብሎ ነው የሚገልጸው።
ማጭበርበር።
የክፍለ ዘመኑ ውሸት ማለት ነው። ስለዚህ ይሄ ምን እኛ አሁን እያልን ያለነው ልክ አይደለም እያልን ያለነው ከኛ አንጻር ሳይሆን እኚህ ሁሉ research ኦች በሙሉ ልክ አለመሆኑን አሳይተው፣ ግን አሁን እኛ አዲስ ለኢንተርኔቱ ለ social media ው አዲስ ተጠቃሚ ስለሆንን እንደ አዲስ እያራባ ነው ያለው። አሁን recently ስለሰማነው ነው፣ በቅርብ ስለሰማነው ነው።
እሺ፣ አመሰግናለሁ ዶክተር። እንግዲህ ቆንጆ ቆይታ ነበረን። አሁን ለመጠቅለል ያህል ተመልካቾቻችን እንግዲህ ከደም አይነት ጋር መመገብ ልክ አይደለም እያልን ነው። ስለዚህ ትክክለኛ አመጋገብ ምንድን ነው የሚለውን ለተመልካቾቻችን ካደረስን በኋላ ፕሮግራማችንን እናጠቃለን።
በጣም ጥሩ። ይህ ነው ትልቁ ዋናው ጥያቄ መጠየቅም ያለበት። EPHI፣ የ Ethiopian Public Health Institute የሚባለው ወይም የማህበረሰብ ጤና ኢንስቲትዩት ወይም ፓስተር የምንለው አንድ ትልቅ የምስራች ይዞልን መጥቷል። እሱ ምንድን ነው? በኢትዮጵያ ውስጥ የምግብ ቅድም ያልኩሽን FAO ወይም የዓለም የምግብ ድርጅት እንትን ያለውን በኢትዮጵያ context አንድ ሰው በቀን መብላት ያለባቸውን ስድስት የምግብ አይነቶች አውጥቶ ዘርዝሮ አስቀምጧል። እነሱ በአካባቢያችን የሚገኙ፣ እዚሁ ያሉ፣ እዛ ላይ በእንትኑ ላይ ማሳየት እንችላለን። በጣም ጠቃሚ የሆኑ ሰው የት ልሂድ ባለ እነዚያን ያንን መከተል ነው። ከነዚያ ውስጥ ሰው ቢያንስ በቀን በምንበላው ምግብ ውስጥ ከስድስቱ ክፍሎች ውስጥ በቀን በቀን አራት አራቱን ማድረግ አለ። ስለዚህ አንድ ኢትዮጵያም በአመጋገብ ስርዓት ለውጥ አንድ step ወደ ወይም አንድ ደረጃ ወደፊት ሂዳለች ማለት ነው። ሌላው ምን አይነት አመጋገብ ነው መከተል ያለበት የምትሉ ማህበረሰብ፣ ሌላ አመጋገባችን ምን መሆን አለበት መሰለሽ? አመጋገባችን የደማችን ኬሚስትሪና የደማችን የዝውውር ስርዓት ያስተካከለ መሆን መቻል አለበት።
እሺ ዶክተር፣ አንቺስ ለማጠቃለያ የምትጨምሪው ነገር ካለሽ?
ያው already ብለነዋል አብዛኛውን ነገር። ደማችንን ማወቅ ያለብን የደም አይነታችንን አውቀን በሽታችንን የምንመገበው ምግብ ለመወሰን ሳይሆን ኬሚስትሪያችንን፣ ቅድም ያወራናቸውን ኬሚስትሪዎች ለማወቅ መሆን አለበት አንደኛ። ስለዚህ እንደየእድሜያችን እንደየጾታችን በየተወሰነ ጊዜ እየተካሄደ check የሚደረጉበት ሂደቶች አሉ፣ ሌላ ጊዜ የምናወራቸው ማለት ነው። ከዛ በተጨማሪ ምግቦቻችንን ስንወስን መወሰን ያለብን በክብደታችን ላይ ተመስርተን ባሉብን risk ኦች ላይ፣ ለምሳሌ የስኳር በሽታ ከ family ከቤተሰብ risk ካለ፣ ከእድሜ አንጻር፣ ካለንበት የጤና ሁኔታ አንጻር፣ ካለንበት የቤተሰብ ሁኔታ አንጻር ነው እንጂ መወሰን ያለብን ከደማችን አንጻር መሆን የለበትም እላለሁ።
እንግዲህ ተመልካቾቻችን፣ የዛሬው ፕሮግራማችን ይህንን ይመስል ነበረ። በደም ዙሪያ ቆንጆ ውይይት አድርገናል። ቀጣይ ሳምንት ከደም ጋር የተያያዘ ሌላ ርዕስ ይዘን እንመጣለን። እስከዛው ጤና ይስጥልኝ።